የኢፌዴሪ መከላከያ ሚኒስቴር በዓለም አቀፍ የሰላም ማስከበር ተልዕኮ ተሰማርተው ወደ ሀገራቸው ያልተመለሱ ጥቂት የሰራዊት አባላትን በተመለከተ ማብራሪያ ሰጥቷል። የማብራሪያው ሙሉ ቃል እንደሚከተለው ይቀርባል። አሸባሪው የህወሓት ቡድን የሀገር ሉዓላዊነት ምሽግ የሆነውን መከላከያ ሰራዊት በመምታት ለውጡን ቀልብሶ ወደ ስልጣን በመመለስ ኢትዮጵያን መግዛት፣ መግዛት ካልቻለ የራስን እድል በራስ መወሰን በሚል ክልሎችን በመገነጣጠል ኢትዮጵያን የማፍረስ ዓላማ ይዞ ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ ሰራዊታችን ላይ ጥቃት ከፈተ። አሸባሪ ቡድኑ በሰሜን እዝ ሰራዊታችን ላይ ጥቃት ከፈጸመ አስቀድሞ በመከላከያ ሰራዊት ውስጥ የሚገኙ ትግርኛ ተናጋሪዎችን infiltrate በማድረግ ለእኩይ ዓላማው በማዘጋጀት የሰሜን እዝ መከላከያ ሰራዊታችን ላይ ጥቃት በመክፈት ሰራዊታችንን ከውስጥና ከውጭ እንዳጠቃ ይታወቃል። የህግ ማስከበርና የህልውና ዘመቻው ሲጀመር ከመከላከያ ሰራዊታችን ጋር አብረው ሲሰሩ የነበሩ ከወታደር እስከ ከፍተኛ አመራር ያሉ ትግርኛ ተናጋሪዎች ለዘመቻው ስኬትና እርስ በርስ እንዳንማታ ሲባል ደሞዛቸውና ቀለባቸው ሳይቋረጥ በቤታቸው እንዲቆዩ መደረጉ ይታወቃል። ከሰሜን እዝ ጥቃት በፊት ወደ ውጭ ሀገር ሰላም ለማስከበር የተላኩ ትግርኛ ተናጋሪዎች ግን በሰራዊታችንና በተልእኮ ላይ ችግር አይፈጥሩም በሚል በስራቸው እንዲቀጥሉ ተደርጓል። ሆኖም ግን ህወሓት የትግርኛ ተናጋሪዎች ወደ ሀገራቸው እንዳይመለሱ በውጭ በሚገኙ የወያኔ ቅጥረኞች የሀሰት ፕሮፓጋንዳ በመንዛቱ በአባላቱ ውዥንብር ፈጥሯል። ሀገር ቤት ከተመለሳችሁ ትታሰራላችሁ የሚል የማስፈራሪያ ውሸት በመንዛትና በዘረኝነት በመቀስቀስ ሀገራቸውና ተቋማቸውን ሲያገለግሉ የነበሩ የትግራይ ተወላጅ ሰራዊት አባላትን በማስኮብለል ስራ ሰርቷል። የሰራዊት አባላቱ ተቋማቸውና ሀገራቸውን ጠልተው ሳይሆን ወያኔ በሰራው አፍራሽ ስራ ስጋት ገብቷቸው የተወሰኑ ወታደሮች ሰላም ማስከበር በሄዱበት ሀገር ቀርተዋል። ወያኔ ጥቂት አፍራሾችን በውስጣቸው በመፍጠር የእኩይ ዓላማ አስፈጻሚ አድርጓቸው እንደነበር ይታወቃል። ከዚህ ቀደምም በዳርፉር ተልዕኮ ላይ የተሰማሩ የነበሩ ወደ ሀገር ቤት እንዲመለሱ ሲደረግ በተመሳሳይ ውዥንብር ጥቂት ወታደሮች ቀርተዋል። ሱዳን ከሚገኘው ሳምሪ ተቀላቅለው ሲዋጉ የሞቱም ነበሩ። ይሁን እንጂ ሁሉንም ጫና ተቋቁመው ሀገርና ተቋማቸው የሰጣቸውን ግዳጅ ፈጽመው ለተመለሱ የትግርኛ ተናጋሪ የሰራዊታችን አባላት ተቋማችን ከፍተኛ ምስጋና ያቀርብላቸዋል። በሕግ ማስከበርና የህልውና ዘመቻ ወቅት በቤታቸው እንዲቆዩ የተደረጉና ከሰላም ማስከበር የተመለሱ በሺዎች የሚቆጠሩ የትግርኛ ቋንቋ ተናጋሪ የሰራዊት አባላትና ሲቪል ሰራተኞች ዛሬም የተቋሙ አባል ሲሆኑ መብታቸውና ጥቅማ ጥቅማቸው ይከበራል። አሁን ያለው ግጭት በማናቸውም አግባብ ከተፈታ ወደ ስራቸው ተመልሰው ሀገራቸውን ያገለግላሉ በሚል አቋም እየሰራን ይገኛል። አሁንም በሰላም ማስከበር ተልዕኳቸው ላይ ከሰራዊት ጋር ግዳጅ የተወጣችሁ ላላችሁ፣ ለጊዜው ከስራ ውጭ ናችሁ፣ ነገር ግን ደሞዛችሁና ጥቅማ ጥቅማችሁ ተጠብቆ ያላችሁ ወታደሮች በወያኔ አፍራሽ ፕሮፓጋንዳ ሳትንበረከኩ ሀገራችሁ እንድታገለግሉ፣ ቤተሰባችሁ እንዳትበትኑ፣ ጥቅማችሁ እንዳይቋረጥ፣ በክህደት ታሪክ እንዳትመዘገቡ እናሳስባለን። የኢፌዴሪ መከላከያ ሚኒስቴር።